በሕይወታችን እከሌ ቢሄድ እከሌ ይመጣል እያለ ወይም በሕይወቴ ሰው መጣ ሄደ ምንም ሰው አይመስለኝም የሚል አባባል አላስተዋልነውም እንጂ እጅግ በጣም ከባድ አባባል ነው። እንዲህ እያለን የምንቀመጥ ከሆነ ለጊዜው የማይሰማን ይመስለናል። ነገር ግን የእውነት ብዙ ሰው በሕይወታችን በመጣ በሄደ ቁጥር ስሜታችን እየተጎዳ፣ ልባችን እየተገመ፣ እምነታችን እየተሸረሸረ ስለሚሄድ ትክክለኛው ሰው በመጣ ጊዜ ለመቀበል ለመወሰን እንቸገራለን። በቃ ፈሪና ተጠራጣሪ እንሆናለን። ይሄ ቢሄዱም ቢመጡ ምንም አይመስለኝም በሚባል ተልካሻ አባባል ራሳችሁን አታትሉ። ሳይታወቃችሁ ውስጣችሁ ልባችሁ እየተጎዳ ነው። እናንተ ለጊዜው ቢመጡ ቢሄዱ ምንም አይመስለኝም ብትሉ ግን በጊዜ ሂደት ስሜታችሁ ተጎድቶ፣ ልባችሁ ተሰብሮ፣ እምነታችሁ ተሸርሽሮ ትክክለኛውን ሰው ለመምረጥ ወይንም ለመወሰን ተቸግራችሁ ራሳችሁን ታገኙታላችሁ። ስለዚህ ከእንዲህ አይነት ሁኔታ ውስጥ ራሳችሁን አውጡ። በቃ ልባችሁን ጠብቁ። የእውነት ልባችሁን ጠብቁ። በስሜት ከሆነ ይሆናል አይነት ግንኙነት አትጀምሩ። ዥዋዥዌ በልባችሁ አትጫወቱ። ልብም እኮ ይደክመዋል፣ ይሰለችዋል። ስለዚህ ወደ ሕይወታችሁ ሌላ ሰው ከማስገባታችሁ በፊት ራሳችሁን ጠይቁ። ራሳችሁ በደንብ አገግሙ፣ ተለወጡ። ከዛ ወደ ሕይወቴ ሌላ ሰው ቢመጣ ኃላፊነቴን የመወጣት አቅም አለኝ ወይ? የሚመጣውን ችግር ሁሉ ለመጋፈጥ ምን ያክል ብቁ ነኝ? ምን ያክል ጥንካሬ አለኝ ብላችሁ ራሳችሁን ጠይቁ። ዝም ብላችሁ በስሜት ባጉል ምንም አይመስለኝም አባባል ልባችሁን አትጉዱት። ያለፈውን እርሱት። በአዲስ መንፈስ ራሳችሁን አንጹ። በአዲስ መንፈስ ጽኑ። አደራ ልባችሁን ጠብቁ።